እኔ ወንድም ቢሰጥ ወርቁ ይባላለሁ። በጉራ ፈርዳ ወረዳ የቢፍቱ ሙሉ ወንጌል ቤተ ክርስቲያን አባልና አገልጋይ ነኝ እና ዛሬ የሚናገረው ሀሳብ ብኖር ባለፈው በቀን 12 አንደኛ ወር 2017 ዓመተ ምህረት ሐዋርያ በርናባስ ወደ ጉራ ፈርዳ ቢፍቱ ከተማ ባለችው የሙሉ ወንጌል ቤተ ክርስቲያን የእግዚአብሔርን መልእክትና ድምፅ ይዞ ሂደዋሉ እና የእግዚአብሔር ድምፅና መልእክትን ይዞ ወደ ምድራችን ሲሄዱ እግዚአብሔር ያስታጠቃቸው ወይም ደግሞ የሰጣቸውን መልእክት ይዞ ሄዶ ለጉባኤ የተናገሩት ምንድን ነው? አንደኛው በተለይ ከዛሬ 40 ዓመት እና ከዛ በፊት በአካባቢው ላይ ከሌላ ቦታ መጥቶ በአካባቢው ላይ ድግምት እንደተሰራና ያ ድግምት የተሰራበት ዋና ምክንያት ምንድነው?
አንድ ደብተራ ለዚህ ከተማ አትጠራጠር። ዛሬ ምሽት እግዚአብሔር ይሰነጥቀዋል። በዚህ በደብተራ ስራ ነው እየደገመ የሚታወቀው። መስቀል ይዞ ሊደግም አይችልም፣ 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 አይችልም። መስቀል የመደገሚያ መሳሪያ አይደለም። የእምነታችን ኃይል ነው። የሕይወታችን ኃይል ነው። የእምነታችን ኃይል ነው። የመደገሚያ መሳሪያ አይደለም። ይሰበራል ዛሬ። አሁን መብረቅ ይወድቅበታል። አሁን ድንጋጤ ይወድቅበታል። አሁን ይወድቅበታል። ይፈርሳል፣ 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 ሲፈርሳል። ፈረሰ፣ ፈረሰ። እግዚአብሔር እንዲህ ይላል፣ ስሙ፣ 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 ስሙ። እንደ ዶፍ ቅድም
በዛ አካባቢ የሚኖሩ፣ በዛ አካባቢ ያሉ ሰዎች የአካባቢያቸውን ሀብት እንዳይጠቀሙ፣ ይህ ሀብት ሄዶ ወደ ሌላ ምድር እንዲጠቀም ነው ተሰራ የሚል መልእክት መጥቷል። ይሄ መልእክት መጥቷል። ስለዚህ ይሄ የድግምት አሰራር ህዝቡ ፈቅዶ ቢመለስ እንደሚሰራ፣ ይህም ብቻ አይደለም። ድግምቱ የሚሰራ በቀንድ፣ በፀጉር፣ በጅብ ሰኮና፣ በተለያዩ ፀጉር እንደሚሰራ ጭምር እግዚአብሔር በእሳቸው በኩል መልእክቱን ያመጣው ማለት ነው።
ሶስት የተቀበሩ ነገሮችን አይ ነበር። በጣም ትልቅ ጥቁር ድንጋይ፣ ይሄን speaker የሚመስል ጥቁር ድንጋይ፣ ጥቁር ፍየል፣ ጥቁር ፍየል፣ የጅብ ኮቴ፣ ይሄ ሶካና፣ የጅብ ሶካና፣ አራት ሶካና፣ ጥቁር ድንጋይ፣ ጥቁር ፍየል ተቀብሮ። መቼ ነው የተቀበረው? ይሄ በጣም ይገርማል። ከ70 ዓመት በፊት ባባቃ የሚባል የእርሻ መሬት ሲጀመር ወደዛ ጋር የመጡ ሶስት ሰዎች አሉ። ተፈሪና ተሰሚ ሆነው ለመኖር እነሱ ብቻ እንዲኖሩ በዚህና በታሪክ እዚህ አካባቢ ያሉ ሰዎች ገዳይ ናቸው፣ አውሬ ናቸው ሲባል ስለፈሩ ሊያደነዘዙ ጥቁር ሊያደርጋቸው ተቀበረ። እግዚአብሔር ያን ያሳይቶኝ ጸልዬ ነበርና እግዚአብሔርን ጠየቅኩኝ። ያን ያሳየኝን በአደባባይ ላይ ገልጠህ ተአምራትን ለራስ ክብር ትወስዳለህ ብያለሁ፣ ገልጬ ወስዳለሁ ብለዋል እግዚአብሔር። ክብር አምጡልኝ ለእግዚአብሔር።
እና ይሄ መልእክትን እግዚአብሔር ምንድን ነው ተናገረ? በዛ ዕለት ሕዝቤ በንስሐ የሚመለስ ከሆነ ይህን ድግምቱን አፈርሳለሁ፣ መታለሁ ብለዋል። ሌላው ሰው ከእንስሳ ጋር ግንኙነት ያደርጋሉ የሚል ነው።
ዝሙት፣ እርኩሳት፣ መጥፎ ዝሙት፣ ወንድም ከእህት ጋር እርኩሳት አለ። እሱ ያስከፈኛል አለ ጌታ። ዛሬ ንስሐ እንድትገቡ እፈልጋለሁ።
ይሄም ጭምር ለምድራችን መልእክት መጥቷል። እንዲሁ ደግሞ የእግዚአብሔርን ክብር አሳልፎ ለጣዖት ይሰጣሉ ጭምር የሚል መልእክት ነው የመጣ። So ይሄ ሁሉ መልእክት በእሳቸው በኩል ከመጣ በኋላ ቀጥሎ ጌታ ምን አለ? በሳቸው በኩል ንስሐ የምትገቡ ከሆነ ፊቴን እመልሳለሁ፣ ምድሪቱን እፈውሳለሁ አለ። ወዲያውኑ ንስሐ ገባን። ህዝቡ አለቀሰ፣ ወደቀ፣ ጮኸ በእግዚአብሔር ፊት።
የሰጠኝ ደመና።